ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ዋካ ኤፍኤም 93.4 ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ጤና ይስጥልን፣ እንደምን ሰነበታችሁ አድማጮቻችን። ይህ ሳምንታዊው ያላለቀ ጉዞ ፕሮግራም ነው። ከዛሬ ውጪ ባሉት 51 ሳምንታት ወይም ደግሞ ለ207 ሳምንታት የተለያዩ ፕሮግራሞችን ስናቀርብላችሁ ቆይተናል። በፕሮግራማችንም እንግዲህ Population Media Center ኢትዮጵያ ትኩረት የሚያደርግባቸውን ርዕሰ ጉዳዮች እየመረጥን በይበልጥም የሴት ልጅ ግርዛትንና የህፃናት ጋብቻን በመከላከል ረገድ በርካታ መረጃዎችን ስናቀርብ ቆይተናል። እንደምታስታውሱትም የተለያዩ የግል ተሞክሮ ያላቸውን የሴት ልጅ ግርዛትንም ሆነ የህፃናት ጋብቻን በመከላከል ረገድ የራሳቸው ተሞክሮ ያላቸውን ግለሰቦች እየጠየቅን ተሞክሯቸውንና ልምዶቻቸውን ሲያጋሩ ቆይተዋል። የማህበረሰብ አባላት እንደዚሁም ባለድርሻ አካላትና ሌሎችም በዚህ ጉዳይ ላይ የሰሯቸውን በርካታ ስራዎች ወደ እናንተ አምጥተን ልናስተዋውቅ ሞክረናል። ዛሬ በዚህ በ208ኛ ክፍል ላይ ደግሞ ወደኋላ መለስ ብለን በተለይም ባለፉት 51 ሳምንታት ካነሳናቸው ርዕሰ ጉዳዮች መካከል ጥቂቶቹን ነው አለፍ አለፍ እያለን ልናስታውሳችሁ የምንሞክረው። ቆይታችሁን እንደተለመደው በአክብሮት እንጠይቃለን። እያስተናገድኳችሁ አብሬያችሁ የምቆየው ይፍቱ ስርዓቶች ነኝ። አድማጮች፣ እንግዲህ ቀደም ሲል እንደገለጽንላችሁ ዛሬ 208ኛው ያላለቀ ጉዞ ፕሮግራም ላይ እንገኛለን። ወደኋላ መለስ ብለን ደግሞ በተወሰነ ደረጃ አለፍ አለፍ እያልን ያነሳናቸውን ርዕሰ ጉዳዮቻችንን ለመዳሰስ እንሞክራለን። Population Media Center ኢትዮጵያ የሚሰራቸውን ስራዎች በተመለከተ ዛሬም ወደኋላ መለስ ብለን ማስታወስ ይኖርብናልና ይህንን በተመለከተ ደግሞ ከ Population Media Center ኢትዮጵያ ዋና የስራ ኃላፊው ከዚህ ቀደም ማብራሪያ የሰጡበትን ክፍል እንድትከታተሉት እንጋብዛችሁ።
ስሜ ዶክተር ኃይለኛው እሸቴ እባላለሁኝ። የ Population Media Center የኢትዮጵያ ተጠሪ ነኝ። ሁላችንም እንደምናውቀው Population Media Center እንግዲህ ላለፉት ከ20 ዓመታት በላይ በኢትዮጵያ ውስጥ የተለያዩ ስራዎችና እንቅስቃሴዎች ሲያደርግ ቆይቷል። አብዛኞቹ ስራዎች ያው ሚዲያ ነክ የሆኑ ስራዎች ናቸው። ብዙዎቻችን እንደምናስታውሰውም የ Population Media ስራዎች በተለይ ከሬዲዮ serial ድራማ ጋር የተያያዙ በመሆናቸው በብዙዎች አእምሮ የማይረሱ ትዝታዎችን ጥለው አልፈዋል። ባለፉት ጊዜ ከ9 በላይ የተለያዩ የሬዲዮ serial ድራማዎች የቀረቡ ሲሆን በተለያየ ርዕሰ ጉዳዮች ላይ ማለዳ፣ ስብራት፣ የቀን ቅኝት የተባሉ የሚጠሩት ሁሉ እንደ ምሳሌ ሊጠቀሱ ይችላሉ። በሰዎች አእምሮ ውስጥ እስካሁንም ድረስ even እነኚህ ድራማዎች ከተላለፉ ከ10 ዓመት በፊትም ቢሆን ነገር ግን በብዙ ሰዎች ጭንቅላትና አእምሮ ውስጥ ብዙ ትዝታዎችን ትተው ያለፉ፣ ለብዙ በማህበረሰብ በሚነሱ ጉዳዮች ላይ የተለያዩ ርዕሰ ጉዳዮችን በማንሳት ጠቃሚ የሆኑ ትምህርቶችን በሰዎች አመለካከት የባህሪ ለውጥ ለማምጣት የበኩሉን አስተዋጽኦ ያደረገ ፕሮግራም እንደሆነ ይታወሳል። በተለይ HIV AIDS በሀገራችን በጣም በተስፋፋበት ጊዜ በስነ ተዋልዶ አካባቢ፣ በህጻናት ጉልበት ብዝበዛ፣ በሴት ልጅ ግርዛት፣ ታዳጊነት በሚፈጸም ጋብቻ በመሳሰሉ ብዙ የህብረተሰብ ጉዳዮች ላይ የተለያዩ ርዕሰ ጉዳዮችን በማንሳት በድራማ መልክ በማዝናናት በማቅረብ የተለያዩ ትምህርታዊ የሆኑ መልእክቶችን ለህብረተሰቡ በማቅረብ ከፍተኛ የሆነ አስተዋጽኦ አድርጓል። ይህ እንግዲህ በተለይ ባህሪን በመለወጥ አካባቢ ጎጂ ባህላዊ ድርጊቶችንም እንደዚሁም ደግሞ በሰዎች እለት ከእለት ኑሮ ላይ የሚታዩ ህብረተሰቡን ወደ ኋላ የሚጎትቱ ጎጂ ልማዶችንም ለማስቀረት በዚህና በመሳሰሉት ላይ ከፍተኛ የሆነ ጠቀሜታ የሰጠ ፕሮግራም ነው ማለት ይቻላል። የ Population Media አሰራር እንግዲህ ለየት የሚያደርገው የተለያዩ የሚዲያ ነክ አቀራረቦችን ይዞ ነው የሚቀርበው። የሬዲዮ serial ድራማ እንደ ምሳሌ እንደ አንድ ጠቀስን እንጂ ከዛም ለየት ባለ ሁኔታ ለምሳሌ በሬዲዮ የተለያዩ magazine ፕሮግራሞች፣ የሬዲዮ talk show የምንለውን በቀጥታ ከሰዎች ጋር ቀጥታ ግንኙነት በመፍጠር የሚደረጉ ፕሮግራሞችን በማዘጋጀትም በተለያዩ ቋንቋዎች በአንድ ብቻ ሳይሆን በኦሮሚፋ፣ በአፋር፣ በሶማሊኛ በመሳሰሉት ሁሉ ፕሮግራሞችን ሲያቀርብ ቆይቷል። PMC ወይም የ Population Media Center ከተለያዩ አጋር ድርጅቶች ጋር ነው ይህንን አይነት ስራ የሚሰራው። አሁን ለምሳሌ አሁን ባለንበት ጊዜ ከብዙ ዓለም አቀፍ ድርጅቶች ለምሳሌ የተባበሩት መንግስታት የስነ ህዝብ ፈንድ የሚባል UNFPA ከሚባል ድርጅት ጋር በቀጥታ እንሰራለን። የተባበሩት መንግስታት የህጻናት ድርጅት ወይም ደግሞ ዩኒሴፍ ከሚባለውም ጋር እንደዚሁ እንሰራለን። Save the Children International ወይም ደግሞ ህጻናት አድን ድርጅት ከሚባሉ፣ ከክልል የተለያዩ ቢሮዎች ላይ ለምሳሌ የሴቶችና የወጣቶች ቢሮ፣ እንደዚሁም የጤና ቢሮ፣ መንግስታዊ ከሆኑና ካልሆኑ ድርጅቶች ጋር በቅንጅት በርካታ ስራዎችን እንሰራለን። እንግዲህ እነኚህ ስራዎችን በምንሰራበት ጊዜ አንደኛ በአገሪቱ ባሉ ነባራዊ በሆኑ፣ ጎታች በሆኑ፣ ህብረተሰብን ሊጎዱ በሚችሉ፣ እነኛን አጠቃላይ የህብረተሰብ ችግር ናቸው የሚባሉትን ለመቅረፍ በሚደረግ እንግዲህ ሚዲያው ከፍተኛውን አስተዋጽኦ ይኖረዋል ማለት ነው። አሁን እኛ የምንጠቀመው በአብዛኛው ይሄ mainstreaming media የምንለውን በሬዲዮ፣ በቴሌቪዥን እንደዚህ በመሳሰሉት ከአንዳንድ ጋዜጦች ጋር እርግጥ የምንሰራቸው መጠነኛ የሆነ ስራዎች አሉ። ግን በተለይ ከክልል ሬዲዮ ጣቢያዎች ሊሆን ይችላል፣ ከዋናው ከ national ሬዲዮ ጣቢያ ሊሆን ይችላል። የተለያዩ የቴሌቪዥን ፕሮግራም እና መልእክቶችን ወይም spot message የምንለውን ደግሞ ካሉት የተለያዩ የግልም ሊሆን ይችላል፣ የመንግስትም ሊሆን ይችላል፣ በስፋት እንሰራለን ማለት ነው። ከዚህ በተጨማሪ ደግሞ social media፣ አሁን በቅርብ ጊዜ social media እንደሚታወቀው በጣም ተደራሽነቱ ፈጣን ነው። በተለይ በወጣቱ ዘንድ ደግሞ ተቀባይነት ያለው ስለሆነ በዛም ላይ በርካታ የሆኑ ስራዎችን እንሰራለን እና ከነኝህም ውስጥ ለምሳሌ አሁን በደቡብ ክልል ውስጥ ከምናዘጋጃቸው አንድ ፕሮግራም ውስጥ ለምሳሌ ያላለቀ ጉዞ የሚል ፕሮግራም አለ። ይሄ የሬዲዮ ፕሮግራም በየሳምንቱ የሚቀርብ ነው እና ይሄ ደግሞ በ social media channel ላይ፣ በቴሌግራም ላይ ለተከታዮቻችን እና ይሄ በጣም ብዙ ተቀባይነት ከ1,000 ከ2,000 በላይ አባላት ያሉት፣ በየጊዜው ሰዎችን በቀጥታ የሚያሳትፍ፣ የሚያነቃቃ ትምህርት የሚሰጥ፣ በወጣቱ ዘንድ ተደማጭነት ተቀባይነት ያለው ፕሮግራም ነው።
አድማጮች፣ የ Population Media Center ኢትዮጵያ ተጠሪ የሆኑት ዶክተር ኃይለኛው እሸቴ ስለ Population Media Center ኢትዮጵያ ገለጻ ያደረጉበትን ክፍል ነበር በጥቂቱ ለማስታወስ የሞከርነው። Population Media Center ኢትዮጵያ እንግዲህ እንደሚታወቀው የተለያዩ ፕሮግራሞችን ቀርጾ እየሰራ ይገኛል። ከነዚህ ከቀረጻቸው ፕሮግራሞች ውስጥ አንዱ የሬዲዮ ፕሮግራም ነው። ከሬዲዮ ፕሮግራሞች መካከል ደግሞ ያላለቀ ጉዞ ፕሮግራም አንዱ ነው። Population Media Center ኢትዮጵያ ትኩረት ባደረገባቸው ክልሎችና ወረዳዎች የተለያዩ ርዕሰ ጉዳዮችን በማንሳት ለማህበረሰቡ ግንዛቤ ለማስጨበጥ እየሞከረ ይገኛል። ይህንን በተመለከተ ስላላለቀ ጉዞ ደግሞ ማብራሪያ የሰጡን የስራ ኃላፊ ከዚህ ቀደም ተከታዩን ብለውን ነበር።
አመሰግናለሁ። ከፍ ያለው አስመራ እባላለሁ። በ Population Media Center የ UNFPA ፕሮጀክት አስተባባሪ ነኝ። እንግዲህ እንዳልሽው ይህንን ፕሮጀክት በደቡብ ክልል በሚገኙ የተለያዩ ወረዳዎች ላይ ላለፉት 3 ዓመትና ከዛ በላይ ስራዎችን ስንሰራ ቆይተናል። ወረዳዎቻችን የሚገኙባቸው ክልሎች ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ እና ደቡብ ምዕራብ ኢትዮጵያ ክልል ላይ የሚገኙ አራት ወረዳዎች ላይ ስራዎችን እየሰራን ነውና ያለ ነው። እነዚህን ስራዎች በምንሰራበት ጊዜ እንግዲህ በብዛት የምናካትታቸው የህብረተሰብ ክፍሎች አሉ። ይህንን ጉዳይ በተለይ ሴቶችን የተመለከተ፣ ህጻናትን የተመለከቱ ስራዎች ላይ በብዛት ስለምናተኩር፣ ጎጂ ድርጊቶች ብለን የምንላቸው ጉዳዮች ላይ በብዛት በሰፊው ስለምንሰራ የተለያዩ መንገዶችን እንጠቀማለን። አንቺ የምታዘጋጀው የሬዲዮ ፕሮግራሞችን በተጨማሪ ማለት ነውና ህብረተሰቡን አካታች የሆኑ ስብሰባዎችን እናደርጋለን፣ ስልጠናዎችን እንሰጣለን። በየወረዳው የሚገኙ የአድማጭ ቡድኖች እናቋቁማለን፣ እነሱን እንከታተላለን፣ እንደግፋለን። ይህንኑ ስራ እንግዲህ ስልጠናዎችን እየሰጠን አብረው እንዲሰሩ እናደርጋለን።
ማህበረሰቡ ግንዛቤ ጨበጠ ሲባል እንዴት ነው የምትከታተሉት?
እንግዲህ በየ3 ወሩ የ field visit ይኖረናል። ከቢሮ የምንሄድ ሰዎች የፕሮጀክት አስተባባሪው እኔን ጨምሮ ክትትልና ግምገማ ኃላፊዎችም አሉ፣ የኮሚኒኬሽን ባለሙያዎችም አሉ። በየ field ኡ እንሰማራለን እና ሄደን መሬት ላይ ያለውን ስራ ምን ይመስላል፣ የሬዲዮ ፕሮግራም ውስጥ ምን ያህል ተደማጭ ነው፣ ምን ያህል ህብረተሰቦች ይህንን ጉዳይ ይህንን ፕሮግራም ያዳምጣሉ፣ ለውጥስ እየመጣ ነው የሚለውን ነገር መረጃዎችን ይዘን እንመለሳለን፣ እንከታተላለን ማለት ነው። ዋና መከታተያ መንገዳችን እሱ ነው የሚሆነው። ከዛ ውጭ ግን እነዚህ አድማጭ ቡድኖች የምንላቸው በየሳምንቱ ፕሮግራሙን ተከታትለው የራሳቸውን feedback ወይም ግብረ መልስ ይሰጡናል ማለት ነውና እያንዳንዱ ፕሮግራም ምን ይመስላል፣ ምን አይነት ትምህርት ሰጥቷቸዋል፣ ምን አዲስ ነገር ተማሩ፣ እነሱስ ይሄንን ያገኙትን መረጃ ለማን ለማካፈል ዝግጁ ናቸው የሚለውንና የመሳሰሉትን ጥያቄዎችን የያዘ ቅጽ አለንና ያ የግብረ መልስ ቅጽን እየሞሉ በየሳምንቱ ይልኩልናል ማለት ነውና በዛ መሰረት ክትትል እናደርጋለን። ከዛ ባለፈ ደግሞ በዋናነት የምንሰራው ወረዳዎች ላይ የሚገኙ የመንግስት ኮሚኒኬሽን ቢሮ ኃላፊዎች ወይም ከቢሮው ጋር አጠቃላይ እንደዚሁ ከሴቶችና ህጻናት ቢሮ ኃላፊዎች ጋር በቅርበት ስለምንሰራ እነሱ ጋርም በስልክም ሆነ በአካልም በምንሄድበት ጊዜ የተለያዩ ግንኙነቶችን እናደርጋለን። በዛ መሰረት ግብረ መልሶችን እናገኛለን ማለት ነው። ስለዚህ በዚህ መሰረት እንግዲህ በየሳምንቱ፣ በየወሩ ወይም በየሶስት ወሩ የምናገኛቸው መልእክቶችን፣ መረጃዎችን በመለዋወጥ ያለንበትን ደረጃ፣ ተደማጭነቱ ምን ያህል ነው፣ ምን ያህል ሰዎችንስ መቀየር ችለናል የሚለውን ነገር እንከታተላለን ማለት ነው። እንደዚህ እንደ best practice ብለን የምንላቸው ወይም ደግሞ የተሻለ ውጤት ያመጡ ሰዎች ወይም ደግሞ ህይወታቸው የተለወጡ ሰዎችንም እንደዚሁ ታሪካቸውን ከያለበት እንሰበስባለን፣ እየሄድን እናናግራለን። በፊት የነበሩት ምን ላይ ነው የሚለውን፣ አሁንስ ምን እየሰሩ ነው የሚለውን ነገር የቤተሰባቸውና የራሳቸውን ህይወት ተሞክሮ እንዲነግሩን እናደርጋለን። በዛ መሰረት ማወቅ እንችላለን። በእርግጥ ይሄ ፕሮጀክት ሲጀመር ጀምሮ ብዙ ጊዜ Population Media Center ፕሮጀክቶችን ሲጀምር research based ነው፣ ጥናቶችን አድርጎ ነው የሚጀምረውና መጀመሪያ ላይ የነበሩ የአካባቢው ህብረተሰብ የአኗኗር style፣ የሴቶችና ህጻናትን ጉዳይ፣ የግርዛቱንም ሆነ የህጻናት ጋብቻውንም ጉዳይ መረጃዎችን እንወስዳለን መጀመሪያ። እንደዚሁም ሁሉ አድማጭ ቡድኖችን ስንሰበስብም ስንመሰርትም በየአመቱ ነው የምንመሰርተው፣ በየአመቱ እናስመርቃቸዋለን። ስንመሰርታቸው ገና pretest ቅድሚያ የተወሰነ assessment እንሰራለን። እነዚሁ አድማጭ ቡድኖች ላይ በየቡድኑ የሚሳተፉ አድማጭ ቡድኖች ላይ ጥናት እናደርጋለን።
ስለ ጎጂ ድርጊቶች ያላቸውን ግንዛቤ በተመለከተ።
አዎ፣ ያንን ጥናት ለማድረግ pretest ብለን እንለዋለን። የተለያዩ ጥያቄዎችን እንጠይቃቸዋለን። ከዛ በኋላ ስልጠና ሰጥተን አብረውን ሬዲዮ ፕሮግራም እንዲያዳምጡ አድርገን እንደዚሁ የተሻለ መረጃ እንዲያገኙ የሚችሉባቸውን የህትመት ውጤቶችንም ወስደን ሰጥተናቸው በየሄድንበት ጊዜ ሁሉ እንደዚሁ orientation ኦችን የተለያዩ ግንዛቤዎችን እንፈጥራለን። እነሱም ለሌላው እንዲያስተምሩ እናደርጋለን እና የዓመት መጨረሻ ላይ እነዚህ ልጆች ምን ላይ ደረሱ የሚለው እንደገና end line እንሰራለን ማለት ነው። Assessment ኡን መጀመሪያ የሰራነውን አይነት assessment መጨረሻ ላይ ሰርተንላቸው ልዩነቱን አውጥተን እናያለን ማለት ነው። እንግዲህ ፕሮጀክቱ በየአመቱ እየተራዘመ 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 እየመጣ ያለ ስለሆነ መች ሊያበቃ ይችላል? ምናልባት በ2030 ድረስ የሚቀጥል ፕሮጀክት ሊሆን ይችላል ብዬ አስባለሁ። ይሄ እንግዲህ ከ donor ኡ ጋር በሚኖረን የአመት agreement የሚወሰን ቢሆንም ምን ውጤት መጣ የሚለውን መጨረሻ ላይ ጥናት ይኖራል ተብሎ ይገመታል እና ያኔ እንግዲህ ትክክለኛ የሆነውን ነገር መሬት ላይ ያለውን ነገር በጥናት የተመሰረተ ውጤት ይዘን እንመጣለን ተብሎ ይታሰባል። ስለዚህ በዚህ መሰረት ውጤቶችን እንከታተላለን።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራም ነው። ቀደም ሲል ማብራሪያ የሰጡን የስራ ኃላፊ አቶ ከፍያለው አስመራ ናቸው። ዝግጅታችን አሁንም እንደቀጠለ ነው። በዚህ ፕሮግራም ላይ ቀደም ሲል እንደጠቆምናችሁ የሴት ልጅ ግርዛትን በመከላከል ረገድና የህፃናት ጋብቻን በመከላከል በኩል እየተሰሩ ያሉ ስራዎች፣ ለዚህም ደግሞ ምሳሌ የሆኑ ግለሰቦችን፣ ወላጆችን፣ የሀገር ሽማግሌዎችን፣ ሌሎች ባለድርሻ አካላትን እያነጋገርን ሀሳቦችን ስንለዋወጥ ቆይተናል። በአንዳንድ አካባቢዎች የህፃናት ጋብቻና የሴት ልጅ ግርዛት የሚከናወነው ደግሞ በባህል ሰበብ እየተደረገ መሆኑን በዚህ ጉዳይ ላይ የተነሳ አብይ ጉዳይ ነበር። ከተነሱት ውስጥ እስቲ ጥቂቶቹን መለስ አድርገን እናስታውሳችሁ።
ከብት ነው የሚሰጣ። ቢያንስ እንግዲህ ለአንድ ቤተሰብ ለወንድም 10፣ ለአባት 5፣ 3፣ እስከ 5 እስከ 3 ይሰጠዋል። ከዛ ደግሞ ለወንድ እንደዚህ ወንድም በየተራ ካለ አምስት አራት የሚሰጠው አለ። በየደረጃ እስከ 20 ይሞላል ከብት። በዛ ቁጥር ነው የሚከፈለው።
ባይኖረውስ የሚያገባው?
ከሌለው እንግዲህ ይጠበቃል። አንድም ካገኘ አንዱ እነሱ ይወስዳሉ። እንደገና ሲያገኝ እንደዛ በየተራ አንዳንድ የወሰዱ ይጨርሳሉ። ከዛ በኋላ ልጅቷ ነጻ ትሆናለች። ካልተከፈለ አይቻልም። አንድ ቤተሰብ ሲጠይቅ ጥሎሽ አንድ ጊዜ እኔ ብቻ ከእኔ ላይ ብቻ ተወሰደ። ከዛ በኋላ የኔ እህቶች አይቻልም፣ የኔ እህቶች ላይ አንድ ሰው እንዳይሄድ ብዬ እኔ ታላቅ ስለሆንኩኝ እኔ ራሴ ወሰንኩኝ። የኔ እህቶች ላይ አንድ ሰው ጥሎሽ የተወሰደ የለም። ወንድም የለኝም፣ እህት አለኝ። ስድስት ሴቶች አለን። አሁን እነዛ ሴቶች ስድስቱ በሙሉ በባህል ጊዜ መንግስት ያ እንደዚህ አይነት ጎጂ ልማዳዊ ባልጀመረ ጊዜ የተገረዙት ናቸው። አምስቱ ቤተሰብ ጋር ቀርቶ ነው ይሄ ጥቃት የደረሰባቸው። እኔ ነኝ ታላቅ የነሱ። አሁን እንግዲህ ግርዛት ላይ እኔ ከቀደምኩኝ ከእኔ ተከታይ ሙሉ ነው በቃ የሚያደርጉ። እኔ ካልሰራው እነዛ አይሰራም። ሴት ሙኩት በግ ትንሿ ትዘጋጃለች ደህና። ምክንያቱም እሷ በግ ለመጀመሪያ ልጅ ትደረጋለች። ጮማ በእሷ አንገት ላይ ትደረጋለች። ምክንያቱ የመጀመሪያ ልጅ ናት፣ ብጉር ልጅ ናት ተብላ ያ ለእሷ ይሰራል። ከዛ ያ የበጉ ስጋ እዛ ተቀቅሎ ለነዛ ለልጆች ብቻ ይሰጣል። ይሄ ፋኛ የሚባለው እንትን እሱ ደግሞ ተነስቶ ለሌላ ለአባቶች ይሰጣል። ከዛ ደግሞ ጭፈራ አለ። በሚገረዝ ሰዓት ጭፈራ ይጨፈራል። እናቶች ውጭ በቃ የደስ ደስ ብሎ ይጨፍራሉ። ልጅቷ ቤት ውስጥ ትገረዛለች። የራሳቸው ድሚ ጭፈራ አለ። የእናቴን ረስቻለሁ፣ አላውቅም። ለዛ በቃ ይገረዛሉ። ግርዛቱ እነዛ ሙሉ አምስት ከሆነ አምስቱ ሙሉ እስከሚገረዙ ድረስ እነዛ ይጨፍራሉ። ከተገረዙ በኋላ ካበቁ በኋላ መኝታ ቦታ ቁጭ ካሉ በኋላ እነዛ እናቶች በቃ መሬት ይቀመጣሉ። ከዛ ሾፎሮ ይጠጣሉ። ልጆቹ ላይ ይተፋሉ። የሚጠጡት እንግዲህ ይሄ ደስ ደስ ሾፎሮ ስለሆነ ምክንያቱ ልጃችን ተገርዛለች፣ ከነገሮች ሁሉ ነፃ ሆነናል ማለታቸው ነው። የዛ የሚያመለክት አሁን ሲስተሙን ቀይሮ እንደዛ ነገር የለም።
ስሜ ማልድሬት ታረቀኝ ይባላል። ከዳሰነች ወረዳ ሴቶች ህጻናት ጽህፈት ቤት ኃላፊ ነኝ። ከድሚ ጋር ያለውን ቁርኝት ለመፍታት በቅርብ ጊዜ እዚህ ቤት ውይይት አድርገናል። ድሚ ፈጻሚ ናቸው የሚባሉ አካላትን ጠርተን እንዴት ነጣጥለን እንየው፣ ድሚን ከግርዛት፣ ድሚን ያለ እድሜ ጋብቻ እንዴት ነጣጥለን እንየው የሚል ሀሳብ ተሰጥቶበታል። እሱም ብቻ አይደለም፣ ከኢኮኖሚ ድቀት አንጻርም የሚታዩ ሌሎች ከ environmental case ኦች ጋርም የሚታዩ ሰፊ ችግሮች ተነስተዋል። እዚህ ቤት ለምክር ቤት መጨረሻ ላይ ጠቅለል ተደርጎ የተሰጡ assignment ኦች አሉ። አንድ የድሚ ጊዜ በጣም ማጠር አለበት ከኢኮኖሚ አንጻር። ስቀጥል ድሚ ብቻውን ራሱን ችሎ መሄድ አለበት። ከግርዛት ጋር መገናኘት የለበትም፣ ካለ እድሜ ጋብቻ ጋር መገናኘት መቻል የለበትም የሚለውን በተወሰነ ደረጃ መግባባት ላይ ደርሰናል። ይህንን ወደ ታች አውርዶ ከሰፊው ማህበረሰብ ጋር እንደገና መነጋገርና ሰነድ ተዘጋጅቶለት አጀንዳ ሆኖ ማጽደቅ ነው የሚያስፈልገው። ይሄ ነው የሚቀረን ስራ። ስለዚህ ድሚና ግርዛት መነጣጠል መቻል አለባቸው። አንዳንዱ መነጣጠል አይችሉም የሚል ሀሳብ ጭምር እየተነሳ ነው። ከፍተኛ dialogue ነበር እዚህ ቤት ውስጥ። መነጠል አንችልም። ድሚ ከተሰራ ልጅቱ ተገርዛ ማግባት አለባት። ለምን በድሚ ስርዓት የወጣውን ወጪ መሸፈን የምትችለው አግብታ በእሷ በምናገኘው ጥሎሽ ነው። ይህን ሁሉ ከብት አውጥተን እሷ ከተማረች ታዲያ ምን ዋጋ አለን የሚል ሀሳብም ጭምር ተነስቶ ነበርና ይህንን ነገር በደንብ ሰብሮ መግባት ያስፈልጋል ማለት ነው። ጊዜው ካጠረ ለድሚ የሚወጣው ሀብት ይቀንሳል። ሀብቱ ከቀነሰ ደግሞ ልጅቱ በነጻነት የምትማርበትን እድል እንፈጥርላታለን ማለት ነው።
እሱ ዛሬ የመጣበት አሁን እቺ ልጅ አልተገረዘችም። እቺ ልጅ ቢያንስ አንድ አመት ከምናምን ሆኗታል። እኔ እዛ ቀበሌ ላይ በሚሰራበት ጊዜ ላይ እሱ በእናቱ ጫና ልጅቷን ሊያስገርዛት ሁሉ ነገር ጨርሶ process ጨርሶ ጥቆማ ይደርሰናል። ጥቆማ ደርሶን ፖሊስ ይዘን ጤና ባለሙያ ይዘን በቦታ ላይ ደፈጣ አድርገን እንይዛቸዋለን እዛው ልክ ፕሮግራሙ ሰዓት። ከዚያ እሱን እንዴት እንደዚህ ታደርጋለህ? አንተ የህዝብ መሪ ነህ፣ እንዴት እንደዚህ ታደርጋለህ ሲባል እሱ ሌላ ምንም በመጸጸት ምንም ሌላ የሰጠን ምላሽ የለም። ልጅቷን ተመልከቷት፣ እኔ ወድጄ አይደለም ችግር አለ አለ። ችግሩን ጤና ባለሙያ ጤና ኤክስቴንሽኗም ነበረች እንድታየው አደረግን። ሲያዩት እውነት እንደተባለው በልጅቷ ማህፀን ዙሪያ ላይ ችግር ነበር። እኛም አየን፣ መልስ አጣን። በኋላ ላይ ኃላፊነት ትወስዳላችሁ ወይ ችግር አለ አለች። ጤና ባለሙያው እስቲ ጤና ጣቢያ ይዘን እንሂድ፣ እዛ HO ም ባለሙያ ትንሽ ከፍ የሚል ባለሙያም ስላለ እዛ ሄድን፣ ልጅቷን ይዘን ሄድን። እዛ ጋር ምንም አይነት ችግር አይፈጠርም፣ ምንም አይነት ነገር የለም፣ የኢንፌክሽን ነው፣ በመድኃኒት ይመለሳል ተባለ። መድኃኒት ተሰጣት። ስሙን ጭምር መድኃኒቱን በማስታወሻ ላይ ይዤ ነበር። መድኃኒት ተሰጣት። ኃላፊነቱን እኔ ወስዳለሁ ሐኪሙ አለ። ካሁን በኋላ በልጅቷ ላይ በሚፈጠረው ችግር ኃላፊነቱን እኔ ወስዳለሁ፣ ቤት ይውሰዳት አለ። እኛም እሱን አስጠነቀቅን፣ አስፈረምን። በቀበሌ ደረጃ አንድ ነገር በልጅቷ ላይ ብታደርግ ድግሱም ቀረ፣ ግርዛቱም ቀረ።
ልጅቷም ይኸው በህይወት አለች። ጨበላ በዚህ ልክ ነው ትግል የተናገርነው መኖር አለብን እንደሚለው ለዚህ ነው።
ጨበላ የሚባለው አሁን ከዚህ በፊት ሴቷ ዕቃ ተሰብራለች፣ እንደዚህ ትባለጋለች፣ የተለያየ መረጃዎች ይነሳሉ። አሁን በሳይንስ ተረጋግጦ ይሄ የማይጠቅም አጀንዳ ስለሆነ ሃይማኖትም ስለማይፈቅድ እንደዚህ አይነት ዝርዝር ነገሮች ካወጡ በኋላ አሁን ለመሸሸጊያ ጨበላ ተብሎ መጣ። አሁን በየቀበሌ እኛ ማህበረሰብ ውይይትም ወረዳ ደረጃ ነው ስልጠና እንደዚህ ስንጠራ ጥያቄ የሚሆነው ምንድነው? ጨበላ ነው ይባላል። ጨበላ ከየቀበሌ አሁን እንደዚህ አይነት ከድጋፍ ከክልልም ከዞን ሰው ሲመጣ ጨበላ ይባላል። ግን ጤና አካባቢ ሲመጣ ውሸት ይባላል።
ወርቅነሽ ተሾመ እባላለሁ። ሰራ ወረዳ ጤና ጥበቃ ጽሕፈት ቤት የእናቶችና ህጻናት ዋና ስራ ሂደት አስተባባሪ። በህብረተሰቡ በእርግጥ ጨበላ ወንዶች ላይ ነው ብዙ ጊዜ የሚከሰተው። ሳይንስ የሚያውቀው እንደዛ ነው። ግን ሴቶች ላይም አለ ብለው ህብረተሰቡ ስለሚያምን አንዳንዴ ያመጣሉ፣ ተቋምም ያመጣሉ። እዛ አካባቢ ላይም ይከሰታል አለ ጨበላ ተብሎ ወይንም በወንዶች phimosis በመባል ይታወቃል። ሴቶች ላይ ብዙም common አይደለም። አልፎ አልፎ 20% አካባቢ clitoral phimosis ተብሎ ሊከሰት ይችላል። እሱም በጣም adult በሆኑ ሴቶች ላይ ጥናቱ የሚያሳየው እንደዛ ነው። በእድሜያቸው በገፉ ሴቶች ላይ፣ ህጻናት ላይ ግን vulvovaginitis በመባል ይታወቃል። እሱን ሰዎቹ ምንድነው ቀጥታ ጨበላ ብለው ይወስዳሉ። ጨበላ ማለት በወንዶች ላይ ኢንፌክሽን ነው። ሌላ ምንም አዲስ ነገር አይደለም። የትኛውም የሰውነት ክፍል እንደሚታመም ሁሉ በተለያየ ምክንያት ሊከሰት ይችላል። በተለይ በወንዶቹ። ሴቶች ላይ ግን በንጽህና ጉድለት ይችላል፣ በቆዳ በሽታ ምክንያት ሊሆን ይችላል። የማሳከክ የመቅላት ነገር ሊኖረው ይችላል። ወንዶች ላይ ነው ብዙ ጊዜ የሚከሰተው።
ያላለቀ ጉዞ።
አድማጮች፣ ለትውስታ የቀረበው ያላለቀ ጉዞ ፕሮግራም እንደቀጠለ ነው። አሁን ደግሞ ሙዚቃን ጋብዛችሁና ተመልሰን እንገናኛለን።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራም ነው። ዘግየት ብላችሁ ሬዲዮ ለከፈታችሁ አድማጮቻችን ወይም ደግሞ ፕሮግራማችንን ዘግየት ብላችሁ የተቀላቀላችሁ አድማጮቻችን ካላችሁ ዛሬ ያላለቀ ጉዞ ፕሮግራም መቅረብ ከጀመረ 208ኛ ሳምንቱ ላይ ይገኛል። በቅርቡ ካስተላለፍናቸው 51 የፕሮግራም ሳምንታት መካከል የተወሰነውን ነው አለፍ አለፍ እያልን እያቀረብን የምንገኘው። እንግዲህ በዚህ ፕሮግራም ተከታታይ ሆኖ ለ48 ሳምንታት ስትከታተሉት የቆያችሁት ደግሞ ፀሐይና በረዶ የተሰኘው ድራማ የዚህ ያላለቀ ጉዞ ፕሮግራም አካል ነበር። ሁላችሁም እንግዲህ ሳምንቱን በጉጉት እየጠበቃችሁ ፕሮግራሙንም ድራማውንም ስትከታተሉ ቆይታችኋል። እስቲ ከዚህ ከ48ቱ ተከታታይ የድራማው ክፍል ውስጥ የመጀመሪያውን ክፍል፣ 24ተኛውን ክፍልና 48ኛው ክፍል ላይ የወሰድነውን በጥቂቱ መለስ ብለን እናስታውሳችሁ።
ማን ነው ባክሽ?
ማን?
ያ ወደ በለጠ ግቢ እየገባ ያለው።
ራሱ በለጠ ይሆናላ።
አይ እንዴ፣ በለጠማ አዲስ አበባ ጠቅሎ ገብቶ የለ እንዴ?
ተመልሶ ከሆነ ብዬ ነዋ።
ኧረ እሱ አይደለም እንዴ፣ የበለጠ አረማመድ ደግሞ ሊጠፋኝ።
እንዴ አዎ ልክ ነሽ። እሱ አይደለም ሌላ ሰው ነው።
ይሄማ ጸጉረ ልውጥ ነው። አረማመዱና አኳኋኑ ሁሉ ለየት ያለ ነው። ነጠቅ ነጠቅ እያለ እኮ ነው የሚራመደው። እንዴ ቁልፍ እያወጣ እኮ ነው ከኪሱ። ከፍቶ ሊገባ ነው ማለት ነው።
ወይ ተከራይ ይሆናላ። በለጠ ቤቱን አከራይቶት ይሆናል።
ለእኛ ሳይነግረን።
ለእኛማ ምን ብሎ ይነግረናል ንጋትዬ?
እንዴ አከራይቶትም ከሆነ ቤቱን አከራይቼዋለሁ እከሌ የሚባል ሰው ተከራይቶታል ብሎ ቀድሞ መረጃ አይሰጠንም።
እንግዲህ ወይ ጊዜ አጥሮት ይሆናላ ንጋትዬ፣ አልተመቻቸለት ይሆናል።
ለማንኛውም ነይ እንሂድና ማንነቱን እናጣራ።
ምን ብለን?
ምን ፈልገህ ነው? ምን እንርዳህ ብለን ነዋ። ማንነቱንማ ማወቅ አለብን።
አይ እኔ አልሄድም ንጋትዬ፣ አንቺ ሄደሽ አናግሪው። እመቤትዬ መጣሽ?
አዎ መጣው ጥሩዬ።
የት ሄደሽ ነው?
እንዲህ የሚሄድበት ድረስ ልከተለው ነበር፣ ግን ለካስ ወደ እኔ ሱቅ ነው የሚሄደው።
ምን ፈልጎ?
ነገር ፈልጎ። እንዴ አዎ ነገር ፈልጎ ነው የመጣው። ግን ያው መጀመሪያ ላይ ውሃ ፈልጌ ነው አለ። ከዛ በነገር አንድ ሁለት ስንባባል ቆየንና መጨረሻ ላይ ተበሳጭቶ ወጣ።
ምን ብለሽው?
እንዴ እኔማ ምን እለዋለሁ? እሱ ነው ስድብ የጀመረው። ይኸውልሽ ለውሃው ትንሽ ብር ሲሰጠኝ እኔ አይበቃም ስለው የራስሽን ግብር ልትጨምሪበት ነው አለ። ከዛ እኔ አላጭበረብርም፣ ካጭበረበርኩም እንደለመድከው ትከሰኛለህ ስለው የክሱ ወሬ እንዴት አንቺ ጋር ደረሰ ብሎ በጣም ተበሳጨ። ከዛ ዛቻ ሁሉ ጀመረልሽ መጨረሻ ላይ።
ምን አይነት ዛቻ?
እንዴ ካሁን በኋላ ማንነቴን አሳይሻለሁ፣ ፍርድ ቤት ውስጥ እኔ ገዳይ አንቺ ሟች ሆነሽ እንገናኛለን ምናምን እያለ ነው።
የፈራው ጦርነት ተጀመረ።
ምንም ጦርነት አልተጀመረም ጥሩዬ። ሰውየው አፍ እንጂ ልብ የለውም። ድድድድድ መጨረሻ ላይ ሲወጣ እኔን ትቶ ያቼ የፈረደባት ሚስቱ ላይ ዝቶ ነው የወጣው።
ሌላ ሰው ለማዳን ስንል እሷን አተናት ነበር።
እሱስ ተያዘ?
አዎ ተይዟል። ፖሊስ ጣቢያ ነው ያለው።
ተመስገን ነው። እሰይ
አዎ ተይዟል።
እመቤት መጣችልህ እኮ መኮንን።
መኩዬ መኮንን፣
አይዞሽ አይዞሽ አይዞሽ።
አቤት።
አሁን ደህና ናት አይደል?
አዎ ደህና ነች፣ ደህና ነች።
አይደል? ጥሩ
አሁን ሰላም ነች። አረፍ ብላለች። አሁን ደህና ነች።
እሰይ ተመስገን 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 ነው። እሷ ዛሬ አንድ ነገር ሆና ቢሆን ኖሮ ለራሴ መቼም ይቅርታ አላደርግለትም ነበር።
አይዞሽ አይዞሽ።
አይ ተርፋለች፣ ተርፋለች። ልጅቷስ እንዴት ነች ግን?
እሷማ ያው ደንግጣለች፣ ግን ደህና ነች። ሄዳ ከሷለች።
ከሰሰችው?
አዎ በደንብ አድርጋ ከሰሰችው። ከመጡት ፖሊሶች ጋር አብራ ሄዳ ሰውየው ጠልፎ ነው ያመጣኝ ብላ መሰከረችበት።
እሰይ እሰይ፣ አሁን እንዲህ ነው።
አዎ ጠልፎ ነው ያመጣኝ፣ ጥሩዬንም ቤቷ ተደብቄ ስለነበር እኔ መስየው ነው የተኮሰባት ብላ ምስክርነቷን ሰጥታለች። ስለዚህ አስገብተው አስረውታል።
አሰሩት?
አዎ በደንብ አስረውታል። ምክንያቱም አሁን ወንጀሉ የግድያ ሙከራም ስለተጨመረበት ከባድና ተደራራቢ ወንጀል ሆኖበታል። ሌላው ደግሞ የፊት ወንጀል ስለሚኖርበት በዋስትናም አይፈቱትም።
ተመስገን ነው። እሷስ የት ነች አሁን?
ውጭ ነች። ታች ጠብቂኝ ብያት ነው የገባሁት። ወደ ቤተሰቦቿ ልወስዳት ነው።
መቼም እግዚአብሔር ይስጥሽ እመቤት።
ኧረ እናንተንም እናንተስ ባትኖሩ ይሄ ሁሉ ነገር በዚህ መልኩ ያልቅ ነበር።
እሱ ይስጥሽ።
ሰውየው እኔና ልጅቷ ላይ ብቻ ነበር ጥይቱን የሚጨርስብን። ይቺ ምስኪን የእኛን ጥይት ነው የወሰደችን።
አቤት አቤት!
ውይ አፈር ልብላ። አንዴ ላይ ትችላለሁ።
አይ ሐኪሙ ትንሽ ትረፍ ብሏል።
ችግር የለውም በቃ ልጅቷን አድርሼ ስመለስ እመጣለሁ።
ይችን እራሷ መጣችልሽ።
እንዴ ፀሐዬ መጣሽ?
አዎ እትዬ እመቤት፣ አላስችል ሲለኝ ጊዜ መጣው። እትዬ ጥሩዬ እንዴት ነች?
ደህና ነች፣ አይዞሽ፣ ተርፋለች። አሁን
ለእናንተም ጦሱን ኩባችሁ አይደል? በጣም ይቅርታ።
አንቺማ ምን አጠፋሽ? እሱ ይቅርታ ይጠይቀን እንጂ።
እሱማ ምን ይቅርታ ይጠይቃል? የሌባ አይነ ደረቅ እኮ ነው። አሁንም ሚስቴ ነች ወዳን ያገባችኝ እያለ ይከራከራል። ለማንኛውም ፀሐዬ እንሂድ፣ ተሰናበቻቸውና ንጋቷን።
ምን እንደምላችሁ አላውቅም። ምስጋናዬን እንዴት እንደምገልጽላችሁ አላውቅም።
አይዞሽ፣ ስለ እሱ አታስቢ። ካመሰገንሽም ፈጣሪሽን አመስግኝ። እሱ ነው ያዳነሽ እናቴ።
አዎ፣ ግን እሱም እኮ እናንተ ልኮ ነው። እናንተ ባታግዙኝ፣ ስቃዬን እንዳላያችሁ እንዳልሰማችሁ ብትሆኑ ኖሮ ራሴን ልጎዳ እያሰብኩ ነበር። ምክንያቱም በጣም ጨለማ ውስጥ ነበርኩ፣ ተስፋ ቆርጬ ነበር እና ብቻ በጣም በጣም አመሰግናለሁ።
አድማጮች፣ ለ208 ሳምንታት ስትከታተሉት የቆያችሁት ያላለቀ ጉዞ ፕሮግራም በዚሁ ነው የሚያበቃው። አብራችሁን በመቆየት ጊዜያችሁን ሰጥታችሁ የዛሬውንም መረጃችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። የዛሬው 208ኛው ክፍል ተጠናቀቀ እንጂ ያላለቀ ጉዞ ፕሮግራም ይቀጥላል። በተለያዩ መንገዶች በፕሮግራሙ ተሳታፊ ለነበራችሁ፣ ስታዳምጡን ለቆያችሁት ሁሉ እጅግ አድርገን እናመሰግናለን። ይህን ጉዳይ ጉዳይ ነው ብላችሁ በየአካባቢያችሁ በምትሳተፉበት ቦታዎች እናንተን ሊያሰባስቡ በሚችሉበት ስፍራዎች ሁሉ ጉዳዩን እንደምታነሱት እምነታችን ነው። ሰላም ያገናኘን ብዬ መሰናበታችሁ ይፍቱ ስርዓቱ እጅ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።